በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የኢትዮጵያ ኦርቶዶክስ እምነት ተከታዮች በሙሉ በመላው ዓለም የምትገኙ ይሄ የእግዚአብሔር ድምፅ የሚደርሳችሁ በሙሉ ፍጹም በሆነ በአምላካችን ሰላምታ ሰላም እላችኋለሁ። እንደምን ዋላችሁ? እንደምን አደራችሁ? እንደምን አረፈዳችሁ? አሜን። የማይነገረው ስጦታ ስለማይነገረውም ስጦታ ክብርና ምስጋና አምልኮትና ውዳሴ ሁሉን ለሚችል ለአምላካችን ይድረስ። ዘወትር የማትለየን ከአንደበታችን የማናቋርጣት ለእመቤታችን ለወላዲተ አምላክም ምስጋና ይድረሳት። በጠባቂነታቸው የማይለዩን ቅዱሳን መላእክትም በየከተሞቻቸው በየማዕረጎቻቸው ምስጋና ይድረሳቸው። ለአባቶቻችን ለሰማዕታት፣ ለሐዋርያት፣ ለደናግላን፣ ለመነኮሳትም ምስጋና ይድረሳቸው። አሜን። እግዚአብሔር አምላካችን በሰጠን ሰዓት በሰጠን ደቂቃ ዛሬ የምንነጋገርበት አብይ የትምህርታችን ርዕስ የሚሆነው በበረከቶቻችን ላይ መናፍስተ ርኩሳን ስለምን ይገባሉ የሚል አጭር ቆይታ ይኖረናልና እስከ መጨረሻይቱ ሰዓት አብረን እንድንሆን የአምላካችን ቅዱስ ፍቃዱ ይሁንልን። አሜን። ለእኔም ለምናገረው ተናጋሪ አንደበትን ለእናንተ ለምሰሙ ደግሞ እዝነ ልቦናችሁን ወደ ማስተዋል ይመልስልን። አሜን። እንግዲህ ርዕሱ ላይ እንደተመለከትነው በበረከቶቻችን ላይ መናፍስተ ርኩሳን ስለምን ይገባሉ በሚል ርዕስ ይሆናል ማለት ነውና አንድም ንስሐ ሳንገባ ቀጥታ ወደ መንፈሳዊ ሕይወት ስንጀምር እግዚአብሔር በሰጠን በረከቶቻችን ላይ መናፍስተ ርኩሳን ጣልቃ እየገቡ ሕይወታችንንም በረከቶቻችንንም ያበላሹብናል ማለት ነው። ንግድ ዓለም ውስጥ የምንኖር ከሆነ ንግዶቻችንን እንድንከስር፣ ሰላም የነበረን ሰዎች ደግሞ ሰላምን በማሳጣት ሕይወታችንን ይረብሻሉ ማለት ነው። ይሄም ለማስደንገጥ ከእግዚአብሔር እንድንርቅ ስለሚፈልጉ ነው። እናንተ ደግሞ ንስሐ ከገባችሁ ከተስተካከላችሁ ፈተናውን ደግሞ በድል መወጣት ትችላላችሁ ማለት ነው። እነሱ ለማስፈራራት ነውና ወደ እናንተ ገብቶ በበረከቶቻችሁ በጤኖቻችሁ ጣልቃ እየገቡ የሚፈታተናችሁ፣ እናንተ ደግሞ በቅዱሳን ድል ታደርጋላችሁና እስከ መጨረሻይቱ ሰዓት ድረስ መታገሉን እንዳታቆሙ፣ ጸሎት ማድረሱን እንዳታቆሙ፣ ከንስሐ ትልቁ ነገር መለየቱን እንዳታቆሙ፣ ቅድስት ቤተክርስቲያን ገብታችሁ ጸሎት ማድረግን ትምህርት መማርን እንዳታቆሙ፣ ጽኑ በቤታችሁ፣ ጽኑ በሃይማኖታችሁ፣ ትጉ በእምነታችሁና እንደዚህ ባደረጋችሁ ሰዓት እሱ ተስፋ ቆርጦ ይሄዳልና እናንተም በረድኤትና በበረከት ትኖራላችሁ ማለት ነውና አንዳንዶቻችሁ እንግዲህ የምትነግሩኝን እየሰማ ነውና ወደ መንፈሳዊ በመጣው ሰዓት ስራ ተበላሸብኝ፣ ቤተሰብ ሰላም አጣው እያላችሁ ትነግሩኛላችሁና ይሄውም የመናፍስት አንደኛ ውጊያው መሰረት ነውና እናንተን ከሃይማኖት እንድትወጡ አንድም ደግሞ በፊት በነበራችሁ ጎዳና እንድትጓዙለት ስለሚፈልግ ነውና እናንተ ከጸናችሁ ቅዱሳንን ከለመናችሁ ለጥቂት ጊዜ ቢፈትናችሁ ጥሏችሁ ይሄዳልና ተስፋ እንዳትቆርጡ፣ በእግዚአብሔርና በቅዱሳን ማመንን ተስፋ እንዳትቆርጡ፣ ከእግዚአብሔር ጋር መኖርን ተስፋ እንዳትቆርጡ ጽኑ። የእኛ ተስፋችን ምድራዊት አይደለችምና ሰማያዊት ኢየሩሳሌም ናትና ሰማያዊቱን ኢየሩሳሌም ተስፋ በማድረግ በሃይማኖታችሁ ጸንታችሁ ቁሙ። የሰጠን እግዚአብሔር ነው፣ የሚነሳን እግዚአብሔር ነውና ክቡር አባታችን ኢዮብ ተናግረዋልና እግዚአብሔርስ ነሳ እግዚአብሔርስ ሰጠ ብለዋልና እናንተ ከጸናችሁ የነበረውን በረከት መመለስ ይቻላልና ኢዮብ ከቀድሞ ይልቅ የመጨረሻ ሀብቱ በዛላት ነው የሚለው መጽሐፍ። ስለዚህ መጨረሻችንን እንዲያምርልን ከእግዚአብሔር ጋር እንድንኖር ሁላችንም መትጋት መቻል አለብን። ተስፋ መቁረጥ የሚባል ነገር በሕይወታችን መኖር የለበትምና የአጋንንት መጨረሻ ተስፋ ማስቆረጥ ስለሆነ እናንተ ደግሞ ፍጹም ተስፋ እንዳትቆርጡ በቅዱሳን አምናችሁ በእመቤታችን አምናችሁ መኖር መቻል አለባችሁ። እንግዲህ እግዚአብሔር በፈቀደልን መሰረት ደግሞ በቤታችን አንድ ቅዱስ ሊኖር ይገባል። ዝክር ልንዘክር ይገባል። የመላእክት ሊሆን ይችላል፣ የቅዱሳን አባቶቻችን ሊሆን ይችላል እና በሕይወታችሁ፣ በቤታችሁ፣ በትዳራችሁ፣ በሀብቶቻችሁ ላይ እነሱ ጠባቂ እንዲሆኑ ዝክረ ቅዱሳንን መዘከር መቻል አለባችሁ። መምህረ ንስሐ መያዝ መቻል አለባችሁ። ከንስሐ አባቶቻችሁ ጋር ተነጋግራችሁ ጥሩ ዝክር ዘክራችሁ በረከቶቻችሁን ማስጠበቅ ፈተና መራቅም ይቻላልና እሱ ተስፋ በማስቆረጥ ነው ወደ ሕይወታችሁ የሚመጣ። በፍጹም ተስፋ እንዳትቆርጡ በእመቤታችንን በቅዱሳንም ተስፋ እያደረጋችሁ ድል መንሳት ትችላላችሁና ጸንታችሁ በቤቱ እንድትቆዩ ነው ምክሬን የምሰጣችሁ። እንግዲህ እግዚአብሔር በፈቀደልን መሰረት ብዙ ነገር ማየት እንችላለንና እግዚአብሔር በቸርነቱ ቻናላችን ካሳደገልን እርስ በርስ የምንማማርበት ከመናፍስት የምንሸሽበት እግዚአብሔርን የምንይዝበት ይሆናልና መዝሙረ ዳዊትንም እንዲሁ እየደገማችሁ እመቤታችንም እየለመናችሁ አርጋኗንም እየደገማችሁ ትዳራችሁን፣ ቤታችሁን፣ ኑሯችሁን ማስጠበቅ ይቻላልና ተስፋ ፈጽሞ አትቁረጡ ለማለት ነው። እግዚአብሔር በቸርነቱ ሀገራችን ኢትዮጵያንም እንዲጠብቅልን በጸሎት መማጸን አለብን። ምክንያቱም የሁላ ሀብቱን ቢመጣ በረከቱን ቢመጣ እግዚአብሔር ሀገራችን ኢትዮጵያን ተዋሕዶ ሃይማኖታችንን ፈተና ውስጥ ከወደቀች ሁሉ ከንቱ ስለሆነ እናንተ ተስፋ ማድረግ ያለባችሁ የሚያልፈውን ሳይሆን የማያልፈውንም ስለሆነ ሀገራችሁንም ኢትዮጵያን እያሰባችሁ ጸሎት ማድረግ ነውና ወደ መንፈሳዊ ሕይወትም ጎዳናም ጠንከር ብላችሁ መማማር፣ ኮርሶችን መውሰድ፣ በቻናሎች ላይ ያሉትን ኮርሶችን መማማር መቻል አለባችሁ። ልክ ወደ መንፈሳዊ ሳደላ ሕይወቴ ይበላሻል የምትሉት እሱ ተስፋ ስለሚያስቆርጣችሁ ነውና በፍጹም ተስፋ መቁረጥ የለባችሁም እና እግዚአብሔር አምላካችሁን ለምናችሁ እመቤታችንን ለምናችሁ ሕይወታችሁን መልሳችሁ ማስተካከል ይቻላልና እግዚአብሔር የቸርነቱን ስራ እንዲሰራላችሁ ጸንታችሁ በቤቱ እንድትገኙ እናሳስባችኋለን። እና ሌላው ደግሞ የጸሎት አይነቶችን ደግሞ ስለዚህ የሚጸልይ ጸሎቶች አሉ። ቀጥታ ወደ መንፈሳዊ ሲገባ የሚጸልዩ ጸሎቶች አሉ። የእመቤታችን ውዳሴ እንዳለ ሆኖ የቅዱሳንም ምስጋናቸው እንዳለ ሆኖ የሚጸልይ ጸሎቶች አሉና ስለ ፈተና የሚጸልዩ ጸሎቶች አሉ። በተለይ አርጋኖ ማርያም ላይ የእሁዱንም ብትመለከቱ በፈተና እንዴት መጽናት እንዳለብን፣ መናፍስተ ርኩሳን እንዴት ማሸሽ እንዳለብን ስለሚናገር መጀመሪያ እናንተ ንስሐ ከገባችሁ በኋላ እነዚህን ጸሎቶችን ጠንከር ብላችሁ መጸለይ መቻል አለባችሁ። እመቤታችን በሕይወታችሁ ጣልቃ እንድትገባ፣ በሀብት በንብረቶቻችሁ ጣልቃ እንድትገባ እሷን መለመን መቻል አለባችሁ። እሷን የለመነ ስለማያፍር ማለት ነውና መንፈሳዊነትን አትጥሉ ለማለት ነውና ወደ መንፈሳዊነት ስገባ ሀብቴ ይባክናል፣ መንገዴ ይበላሽብኛል ብላችሁ ካሰባችሁ መናፍስት የመጀመሪያ ጥቃቱን በንብረት ላይ ስለሆነ ይሄንን ደግሞ እናንተ ድል የምትነሱት በጾም፣ በጸሎት፣ በንስሐ በእነዚህ ጸሎቶች ነውና እሱን ድል ነስታችሁ ለመንግስተ ሰማያት የምትበቁበትን መንገድ ማሰብ መቻል አለባችሁ። አስራታችሁን በኩራታችሁን እያወጣችሁ እመቤታችንን እየለመናችሁ ቅድስት ቤተ ክርስቲያን ደግሞ እየመጣችሁ ስውር ባለበት ሰዓት፣ ጸጥ ባለበት ሰዓት ተመስጦ በሆነ ሕሊና መታችሁ ጸሎት ማድረስ ጸሎት ማድረግ መቻል አለባችሁና ይህንንም ማስተዋል መቻል አለባችሁ። እግዚአብሔርን መያዝ ድህነትን መያዝ አይደለም። እግዚአብሔርን መያዝ ብልጽግናን መያዝ ነው። እግዚአብሔርን መያዝ በረከትን መያዝ ነው። አጋንንትን መያዝ ውድቀትን መያዝ ነው። አጋንንትን መያዝ ባዶነትን መያዝ ስለሆነ ከመናፍስተ ርኩሳን እግዚአብሔር እንዲጠብቃችሁ፣ እመቤታችን እንድትጠብቃችሁ፣ ነገረ ቅዱሳን እያሰባችሁ ሕይወታችሁን እንድትመሩ ዘወትር ለጸሎት የተጋችሁ እንድትሆኑ ነውና እኔ የማሳስባችሁ። በጎደለው ሁሉ እመቤታችንን ሕይወታችሁን ሁሉ ጣልቃ እየገባች የምትሞላላችሁ እናንተ ስትጾሙ ስትጸልዩ ነውና በጾምና በጸሎት የታጋችሁ መሆን መቻል አለባችሁ። እመቤታችን ወላዲተ አምላክ የሁላችንን ፍጻሜ እንድታሳምርልን እንግዲህ በሰፊ የምንመጣበት ጊዜ እግዚአብሔር ቅርብ ያድርግልን። ወላዲተ አምላክ በነገሮች ሁሉ አትለየን፣ ታሪካችንን ትቀይርልን፣ ቅዱሳን ታሪኮቻችንን ይቀይሩልን፣ ያጣንን በረከት እመቤታችን ትመልስልን። መንፈሳዊ ምክር፣ መንፈሳዊ ትምህርቶችን፣ መንፈሳዊ ጸሎቶችን በግልም ሆነ በማህበር ትምህርት መስጠት ስለምንችል ማነጋገርም በ comment section ላይ መጻፍም ትችላላችሁና እመቤታችን ፍጻሜያችን ታሳምርልን። ዛሬ በሰፊ ያልመጣሁበት ሰንበት ስለሆነ በሰንበት ረጅም ሰዓት መቆየት ስለሌለብን ነውና እቺም የበዓቴ ስፍራ ናት። ተሰውሬ እግዚአብሔር የምለምንበት ስፍራ ነውና እኔ ነቃው የበቃው ለማለት ፈልጌ ሳይሆን ለጸሎት እንዲህ ተሰውራችሁ ስትጸልዩ ሕሊናችሁ ይሰበሰባል፣ አይምሯችሁ ይሰባሰባል፣ አንቃዕዶ ሕሊናም ይኖራችኋልና ሰወር ብላችሁ ለጸሎት እንድትተጉ ነውና እግዚአብሔር ሁላችን ፍጻሜ ያሳምርልን፣ ይቆየን። ሰላም እግዚአብሔር ከሁላችን ጋር ይሁንልን። ከጻድቁ ከአባታችን ከአቡነ ገብረ መንፈስ ቅዱስ ረድኤታቸውን በረከታቸውን በእኛ ላይ ያሳድርብን። በጸሎት ያስቡን ያሉትን ሁሉ እግዚአብሔር በቸርነቱ ያስብልን። መልካም ምክረ ሰናይ ያድርግልን። ይቆየን።
አሜን። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለመ ዓለም አሜን።